الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. ይህ የኪታብ أصول الإيمان للإمام محمد بن عبد الوهاب رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው لا يستشفع بالله عز وجل على أحد የሚል ይሆናል። ይህ ርዕስ ወይም የጉዳይ የሚመለከተው አላህን ስብሓነሁ ወተዓላ በፍጡራኖቹ ላይ አማላጅ አድርጎ መላክ ወይም ደግሞ አላህን በፍጡራኖቹ ላይ አማላጅ ማድረግን የሚመለከት ነው። እስተሽፋዕ የሚለው ጠለቡ ሸፋዓ ነው። ሸፋዓን መፈለግን፣ ምልጃን መፈለግን ማለት ነው። وعن جبير بن محمد بن جبير بن مطعم عن أبيه عن جده قال: أتى رسول الله صلى الله عليه وسلم أعرابي. አንድ ገጠሬ ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ። فقال አለ፣ يا رسول الله፣ የአላህ መልእክተኛ ሆይ አለ፣ جهدت الأنفس፣ ነፍሶች ተጨነቁ፣ ተቸገሩ፣ وضاعت العيال፣ ቤተሰቦችም አለቁ፣ ونهكت الأموال፣ ገንዘቦችም እየጠፉ ነው፣ وهلكت الأنعام፣ እንስሳዎቻችንም እያለቁ ነው። فاستسق الله لنا፣ አላህን ስብሓነሁ ወተዓላ ጠይቁልን ዝናብ ማለት ነው። አላህ ዝናብ እንዲሰጠን ጠለብ ሱቅያ ማለት ነው። እስቲስቃ ማለት ጠለብ ሱቅያ፣ አላህ ዝናብ እንዲሰጠን እንዲያጠጣን ጠይቁልን ብሎ ነቢዩን ሰለላሁ ዐለይሂ ወሰለም አናገረ። ከዛ አስከትሎ ምን አለ? ፈኢና ነስተሽፊዑ ቢከ ዐለላህ፣ እኛ እኮ ባንተ አላህን አማላጅ እንጠይቃለን ማለት አላህን ወደ አላህ አንተን አማላጅ እንጠይቃለን፣ ከአላህ ጋር እንድታስታርቀን ወይም ደግሞ ጉዳያችን ጠለቡ ሸፋዕ የሚባለው ሸፍዕ ከሚለው የተወሰደ ነው። ሸፍዕ ማለት ምንድን ነው? ጥንድ ማለት ነው። አማላጅ ጥንድ የተባለበት ወይም ሸፍዕ ተብሎ በዚህ ስያሜ የተሰየመበት ምክንያት ምንድን ነው አሉ? ሊአነሁ ያእኹዙ ጠለበ አልአኸር፣ የሌላን ሰው ጥያቄ ከራሱ ጥያቄ ጋር አንድ ላይ አዳብሎ ይዞ ስለሚሄድ ነው። የሌላ ሰው ጥያቄ ምንድን ነው? እሱ እንዲህ እንዲህ ነገር እፈልጋለሁ የሚለውን ጥያቄ ይዞ እባክህ እሱ የሚፈልገውን ነገር ፈጽምለት የሚለውን የእሱን ጥያቄ ጨምሮ ይጠይቃል ማለት ነው። ለምሳሌ ሐጃው እንዲወጣለት የፈለገውን ሰው ይሄድና ምን ይላል? እገሌ እንዲህ አይነት ሐጃ አለውና እባክህ ተባበረው፣ እባክህ ፈጽምለት ብሎ ሲል ምን አደረገ ማለት ነው? የሰውየውን ጥያቄ ይዞ መጥቶ እሱ ደግሞ ለመነለት ማለት ነው። ሰውየው እየለመነ ነው። የእሱን ልመና አቅርቦ ያ ደግሞ እንዲሳካ እርሱ ደግሞ ይለምንለታል፣ ይህን ጥያቄ እንዲሳካ ማለት ነው። ይህን የእሱን ጥያቄና የሰውየውን ጥያቄ አንድ ላይ አዳብሎ ይዞ በመሄዱ ነው ሸፋዓ የተባለው ይላሉ። ስለዚህ ምህረት ለምሳሌ ከሆነ አላህ እንዲምረኝ ጠይቅልኝ ሲል ያ እንዲምር የተጠየቀው አካል ምን ያደርጋል? የሰውየው ጥያቄ የአላህ አንተ እንድትምረው ይፈልጋልና እባክህ ማረው ብሎ ሲል እንድትምረው ይፈልጋል የሚለው የሰውየው ጥያቄ ነው፣ መማር መፈለጉ። እንደገና እባክህ አላህ ማረው ሲል ደግሞ ይሄ ምንድነው? የአማላጁ ሰውዬ ልመና ነው ማለት ነው። ስለዚህ የእሱን ተሸክሞ ሄዶ የሰውየውን ሐጃ ተሸክሞ በራሱ ሐጃ አስመስሎ ለማስፈጸም የሚያደርገው ነው ማለት ነው። ፈኢና ነስተሽፊዑ አታወሲን ለጠለብ ነው ይላሉ። እስቲስቃ፣ እስትሽፋዕ፣ እስትግፋር እነዚህ ሁሉ ታወሲን ጠለብ ልጉፍራን ጠለብ ነው ማለት ነው። ስለዚህ ፈኢና ነስተሽፊዑ ቢከ በእርሶ እንጠይቃለን አላህን ስብሓነሁ ወተዓላ፣ ነስተሽፊዑ ቢከ ዐለላህ። ከዛ ምን አለ? ወነስተሽፊዑ ቢላሂ ዐለይከ፣ እንዲሁም አላህን በአላህ እርሶን እናስጠይቃለን ማለት ነው። የመጀመሪያው በእርሶ አላህን እናስጠይቃለን ማለት ነው፣ እንለምናለን። እንደገና በአላህ ደግሞ እርሶን እናስጠይቃለን አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ወይሐክ፣ ወየውልህ አሉ። አተድሪ ማ ተቁል፣ የምትለውን ታውቃለህ እንዴ አሉ። ወሰበሐ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሱብሓነላህ አሉ። ፈማ ዛለ ዩሰቢሑ፣ ይህንን ሱብሓነላህ ማለታቸውን አላቆሙም ማለት ነው። ሱብሓነላህ አሁንም ሱብሓነላህ እያሉ ደጋገሙ።
حتى عرف ذلك في وجوه أصحابه፣ ይሄ የዚህ ነገር ጭንቀቱ ድንጋጤው በሰሓባዎቹ ፊት ላይ እስከሚታይ ድረስ ነቢ ሰለላሁ ዐለይሂ ወሰለም በጣም ነገሩ ከብዷቸው ማለት ነው። ሱብሓነላህ እያሉ ሲሉ ሰሓባዎች ራሱ ጭንቀታቸው ፊታቸው ላይ ይታይ ነበር። ثم قال፣ ከዛ ምን አሉ የአላህ መልእክተኛ? ويحك፣ ወየውልህ አሉት፣ إنه لا يستشفع بالله على أحد من خلقه፣ በአላህ አላህን ወደ አንተ አማላጅ እንልካለን ተብሎ አላህ ወደ ፍጡራኑ አማላጅ አይላክም። ሸፍዓ ከአላህ ለፍጡራን አይጠየቅም፣ ወይም ወደ ፍጡር ማለት ነው። አላህን ለፍጡር አማላጅ አድርጎ መላክ አይቻልም ማለት ነው። ይሄ ትክክል አይደለም። ቢማዕና ምን ማለት ነው? ሸፋዓ ጠለብል ሓጃ ነው። ይሄ አላህ ስብሓነሁ ወተዓላ ያዛል ያስፈጽማል እንጂ መጥቶ ፍጡራኑን ፈጽምለት ብሎ ይጠይቃል እንዴ አላህ? አይሆንም ማለት ነው። ትክክል አይደለም። ስለዚህ አላህ ፍጡራኖቹን እንዲለምንልህ አታድርግም። ይሄ አይሆንም ማለት ነው። ትክክል አይደለም። አላህን አታውቅም እንዴ አንተ? ሻእኑላሂ አዕዘም፣ የአላህ ጉዳይ እኮ በጣም የላቀ ከባድ ነገር ነው። أعظم من ذلك፣ ከዚህ በጣም የላቀ የከበደ ነው። ويحك أتدري ما الله፣ ወየውልህ አላህ ማን እንደሆነ አታውቅም እንዴ? إن عرشه على سماواته لهكذا፣ የአላህ ዓርሽ እኮ በሰማያቱ ላይ ልክ እንደዚህ ነው። እንደ ቁባ እጃቸውን አድርገው በሰማያቱ ላይ የአላህ ዓርሽ እኮ እንደዚህ ነው ማለት ዓርሹ ራሱ የሰባቱ ሰማይ ግዝፈትን አይተን በዛ ላይ እንደ ቁባ ሆኖ የአላህ ስብሓነሁ ወተዓላ ዓርሽ የላዩ ላይ የተከደነ ነገር ነው ማለት። وقال بأصابعه مثل القبة عليه፣ ልክ እንደዚህ ማለት ነው። በሰማያት ላይ እንደዚህ ነው በማለት ነቢ ሰለላሁ ዐለይሂ ወሰለም አሉና وإنه ليئط به أطيط الرحل بالراكب፣ وإنه እሱ እኮ አሉ ሻን ወይም ደግሞ ዓርሹ ማለት ነው። ليئط به የመንጣጣት ድምፅ ያሰማል ማለት ነው። የሆነ ከበድ ያለ ነገር የተጫነበት ነገር ሲጥ ሲጥ እንደሚለው ማለት ነው። ليئط به أطيط الرحل የኮርቻ መንጫጫት ድምፅ ማለት ነው። ኮርቻ ካለ በፈረስ ጀርባ ላይ የሚቀመጥ አንድ ሰው ከበድ ያለ ሰው በዛ ላይ ከተቀመጠ ኮርቻው ድምፅ እንደሚያሰማው ማለት ነው። أطيط الرحل بالراكب رواه أحمد وأبو داود። ሐዲሱን ኢማም አሕመድ እንዲሁም አቢ ዳውድ ዘግበውታል። ይሄ ሐዲስ በሰነድ ደረጃ ድክመት አለበት። በሰነድ ደረጃ ድክመት አለበት። ግን በጣም የሚገርመው በርካታ ዑለማ ሱና ይህን ሐዲስ በተለይ በዐቂዳ መሰረታዊ በሆነ የአስማ ወሲፋት ላይ ማስረጃ አድርገው ይጠቅሱታል። ሐታ ሸይኽ ልእስላም ሙሐመድ ብን አብዱልዋሃብ እዚህ ላይ ጠቅሰውታል። እንደገና ደግሞ ኪታቡ ተውሒድ ላይም ጠቅሰውት እናገኛለን ይህንን ማለት ነው። ይህም የሆነበት ምክንያቱ ምንድን ነው ይላሉ። ሁለት ምክንያቶች ናቸው። አንደኛው ዑሉውላህ ነው። የአላህ ስብሓነሁ ወተዓላ ከፍ ያለ መሆኑ፣ ከፍጥረታቶቹ ሁሉ በላይ መሆኑ፣ በቀድሩ፣ በሻእኑ፣ በአሸናፊነቱ፣ በዛቱ ከፍጥረታቶቹ ሁሉ በላይ መሆኑ ነው። ይሄ ደግሞ ዑሉውላህ በማስረጃ ዙሪያ ሙተዋቲር ነው። በጣም በርካታ የሆኑ ማስረጃዎች አሉ በሱና ኪታቦች ላይ የተዘገቡ አላህ ስብሓነሁ ወተዓላ ከፍጡራኖቹ ሁሉ በላይ እንደሆነ ማለት ነው። ስለዚህ ይሄ ደጋፊ አለው፣ ከዚህ አንጻር ደጋፊ አለው ማለት ነው። ሁለተኛው ዓርሽ ከሰባት ሰማይ በላይ መሆኑን የሚጠቁም መሆኑ ነው። በዚህ ሐዲስ ላይ ከሰባት ሰማይ በላይ ዓርሽ መኖሩን፣ አላህ ደግሞ ከዓርሹ በላይ መሆኑን ነው። ይህም እንደዚሁ አህል ሱና ዘንድ ዓርሽ በሰማይ ውስጥ አይደለም፣ ከሰማይ በታችም አይደለም፣ ከሰማይ በሰባት ሰማይ በላይ እንደሆነ የተረጋገጠ ነው እንደ አህል ሱና ማለት ነው። ስለዚህ በዚህ ሐዲስ ውስጥ እነዚህን ሁለት መሰረታዊ የሆኑ ነገሮች የሚያጸና መልእክት አለበት። እነዚህ ሁለቱ መልእክቶች ደግሞ በሌሎቹም በርካታ ሰሒህ የሆኑ ሐዲሶች ላይ የተረጋገጡ ናቸው ማለት ነው። በተጨማሪም ዓርሽ የሚለው ማዕዘናቶች እንዳሉት ያሳያል ማለት ነው። ልክ እንደዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን በዓርሹ በሰማይ ላይ እንዴት እንደሆነ ማሳየታቸው ማለት ነው። ሌላው የዓርሽ ድምፅን ማሰማት ሲሆን ይህም እንደዚሁ በቁርአን በሐዲስ አንጻር በዚህ ሐዲስ ላይ ብቻ የመጣ ቢሆንም በቁርአን አያቶች ላይ ተጠቅሷል ማለት ተካዱ ሰማዋቱ የተፈጠርነ ሚን ፈውቂህን፣ እንደዚሁም አሰማኡ ሙንፈጢሩን ብሂ ካነ ወዕዱሁ መፍዑላ የሚሉና ሌሎችም ማለት ነው። እዚህ ላይ ምን ይላሉ? هناك كلام لبعض المتأخرين أن الحديث الضعيف لا يعمل به في باب العقائد ولا يعمل به في الفقه። ضعيف ሐዲስ አይሰራበትም በዓቂዳ ዙሪያ የሚል አቋም አለ ይላሉ። ነገር ግን መስተካከል ያለበት በምንድን ነው? ሐዲስ ضعيف لا يستدل به في أصل من الأصول፣ መሰረታዊ በሆኑ ነገሮች ላይ ለማስረጃነት አይቀርብም። ማስረጃ ለማስረጃ አይሆንም። ነገር ግን ምን ይሆናል? ሰሒህ የሆኑ ማስረጃዎች ካሉ እነዛን ሰሒህ ማስረጃዎች መልእክት ይዞ ከመጣ ደዒፍም ቢሆን ተቀባይነት አለው ማለት ነው። ያንን በተጨማሪ ማስረጃነት ይጠቀሙበታል ማለት ነው። እዚህ ነው ሸይኽ ልእስላም ተይሚያ ረሒመሁላሁ ተዓላ ምን ይላሉ? أهل الحديث لا يستدلون بحديث ضعيف في أصل من الأصول بل إما في تأييده أو في فرع من الفروع። በፈርዕም ላይ በዓቂዳም ላይ በሁሉም ርዕስ ላይ እንደ ዋና ማስረጃ ሆኖ አይመጣም ማለት ነው። እንደ ማስረጃ ዋና ማስረጃ ሆኖ አይመጣም። ነገር ግን ሰሂህ የሆነ ማስረጃ ካለ ያንን ተጨማሪ መልእክት ይዞ ወይም ተጨማሪ ማጠናከሪያ ሆኖ በመልእክት ደረጃ ከዛ ጋር ስለሚተሳሰር አብሮ ሊመጣ ይችላል ማለት ነው። አቂዳ መሰረቱ ቁርአን ነው። የአቂዳ መሰረቱ ሐዲስ፣ ሰሒህ ሐዲስ ነው። በሰሒህ ሐዲስ በጣም በርካታ ሰሒህ ሐዲሶች አሉ፣ በርካታ የቁርአን አያቶች አሉ፣ አቂዳን ለማጽናትና ለማረጋገጥ ማለት ነው። ስለዚህ አንድ ሰው እነዚህን መሰል ሐዲሶችን አይቶ ተቀባይነት የለውም ሊል አይችልም። ለምን? ይህ የአቂዳ ጉዳይ አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑ፣ ከፍጥረታቶቹ ሁሉ በላይ መሆኑ፣ እንደዚሁም ደግሞ ዓርሹ ከሰባት ሰማይ በላይ መሆኑ፣ እነዚህን የመሳሰሉ እንደዚሁም ሌሎች የአላህ ስብሓነሁ ወተዓላ ሲፋቶችን በተመለከተ በጣም በርካታ የቁርአን አያቶች እንደዚሁም ሐዲሶች፣ ሰሒህ የሆኑ ሐዲሶች አሉ የሚያረጋግጡ ማለት ነው፣ የሚያጸኑ ማለት ነው። ስለዚህ እንደነዚህ አይነት ደዒፍ የሆኑ ሐዲሶችን የሚገለጹት እነዛን የበለጠ ግልጽ ለማድረግ፣ ለማብራራት ወይም ለመደገፍ ካልሆነ በስተቀር በመሰረቱ እነዚህን እንደ መሰረት አድርጎ ለመነሳት አይደለም። ስለዚህ እንደ አህል ሱነት ወልጀማዓ ሐዲስ ደዒፍ አስለን በማስረጃነት አይመጣም። ሐዲስ ደዒፍ አይሰራበትም። ፈዳኢል አዕማል ላይ እንኳን ቢሆን ማለት በፈዳኢል አዕማል ላይ እንኳን ቢሆን በጣም ዑለማዎች ያስቀመጡት ሽሩጥ አለ። እነዛ ሽሩጦች ካልተሟሉ በደዒፍ ሐዲስ መስራት አይቻልም። ነገር ግን ያ ደዒፍ ሐዲስ ከሰሒህ ሐዲሶች ጋር በመልእክት የሚስማማ ከሆነ፣ ከቁርአን አያት ጋር በመልእክቱ የሚስማማ ከሆነ፣ ለዛ የቁርአን አያትና ለዛ ሰሒህ የሆነ ሐዲስ ሲባል ይሄኛውም ከዛ ጋር ተያይዞ የሚሰራበት ይሆናል ማለት ነው። እዚህ በዚህ ሐዲስ ላይ ያየነው መሰረታዊ ነገር እንግዲህ አንደኛው አላህ ስብሓነሁ ወተዓላን ፍጡራኖች ዘንድ ወይም ወደ ፍጡራን አማላጅ አድርጎ ማንሳት ትክክል እንዳልሆነ እንረዳለን። አንዳንድ ሰዎች አሁን በአላህ ስብሓነሁ ወተዓላ ላይ ሽርክ የሚሰሩ ሰዎች የተለያየ ነገሮችን ያነሳሉ። በአላህ ይሁንባችሁ፣ አጊሱና ቢላህ ብለው ሽርክ ለመስራት ከአላህ ሌላ ያለን አካል እየጠሩ በአላህ ይሁንባችሁ ድረሱልን የሚል አይነት ማለት ነው። በጥቅሉ አላህን ስብሓነሁ ወተዓላ ወደ ፍጡራኖች አማላጅ አድርጎ መላክ ይሄ አላህን ስብሓነሁ ወተዓላ የአላህን ሐቅና ክብር ያልጠበቀ ነው ማለት ነው። ሌላው ግን በተጨማሪ ከዚህ ወጣ ባለመልኩ የምንመለከተው ምንድነው? እሱ ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ላይ እንደመጣው በህይወት እያሉ ዝናብ በሚጠፋባቸው ጊዜ ወይም አንዳንድ ችግር ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥተው ዱዓ እንዲያደርጉላቸው ይጠይቃሉ። ይሄ የተረጋገጠ በበርካታ ሐዲሶች ማለት ነው። ትልቁ ግን point ኡ ምንድነው? እሱ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቀብራቸው ላይ ሄደው ያ ረሱላላህ ዝናብ ጠፋና ከአላህ አስታርቁን ዝናብ እንዲመጣ ለምኑልን ብለው አያውቁም ሰሓባዎች። ለምን? ይሄ እነሱ ዘንድ የተረጋገጠ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ይሄ እንደማይደረግ ማለት ነው። እና ይሄ የሚያሳየን ይሄንኑ ነው። ነቢ ሰለላሁ ዐለይሂ ወሰለም በህይወት እያሉ ይመጡ ነበር። ነቢ ሰለላሁ ዐለይሂ ወሰለም ዝናብ ሲጠፋባቸው፣ ድርቅ ሲመጣ ምናምን አላህን ዝናብ እንዲሰጠን ለምኑልን ይላሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወዲያው ነው በዚህ ጉዳይ ላይ ዱዓ የሚያደርጉት። አላህም ስብሓነሁ ወተዓላ ደግሞ ወዲያው ዝናብ ያወርዳል ማለት ነው፣ ያወርድላቸዋል ባደረጉት ዱዓ መሰረት። አንዴ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለምን ዝናብ ጠፋ ብለው መጥተው ስሞታ ሲያቀርቡ ምንድን ነው የሚፈልጉት? ከሳቸው ዱዓ እንዲደረግ ነው። ነቢ ሰለላሁ ዐለይሂ ወሰለም ዱዓ እንዲያደርጉላቸው ለመጠየቅ ነው የሚመጡት ማለት ነው እንጂ ዝም ብለው በዛታቸው ከሆነ ነቢ ሰለላሁ ዐለይሂ ወሰለም ቤት ቁጭ ብለው ያ አላህ በነቢ ሰለላሁ ዐለይሂ ወሰለም ይሁንብህና ዝናብ አውርድልን አይሉ። በሳቸው ይሁንብህና እንዲያርግልን ሐጃችንን ፈጽምልን አይሉ። ይሄ አልተገኘም ማለት ነው። ናም ያ አንድ የአይነ ስውር ሐዲስ አለ ብሎ የሚጠቅሱት አለ። እሱም ራሱ በእንደዚህ አይነት አገላለጽ ቤት ቁጭ ብሎ ያ ረሱላላህ አላህን ለምኑልኝ የሚለው ስህተት ነው። ይሄ በእንደዚህ አይነት መልኩ አልተዘገበም። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጋር ሲመጣ ራሱ አይነ ስውሩ ሰውዬ የተባለው ሲመጣ ምንድን ነው ያለው? ادع الله أن يرد علي بصري بمعنى الحديث፣ አይኔን አላህ እንዲመልስልኝ ለምኑልኝ ብሎ ነው የመጣው። እዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምርጫ ሰጡት ማለት ነው። ከፈለግ ዱዓ አደርግልሃለሁ፣ አይኔ ይመለስልሃል። ከፈለግ ደግሞ ሰብር ታደርጋለህ፣ ጀነት ትገባለህ ሰብር ካረክ በዚህ ላይ። ስለዚህ አይ እኔ አይኔ እንዲመለስልኝ እፈልጋለሁ አለ። ጠይብ እንግዲያውስ እንደዛ ከሆነ ቤት ሂድ፣ ዱዓ ማነው ውዱእ አድርግ፣ ስገድ፣ ሁለት ረካ ስገድ፣ ወይም ደግሞ ሰላት ስገድና አላህን ጠይቅ። ምን ብሎ? ያ አላህ እኔ መልእክተኛውን አማላጅ ልክ ያለውና ዱዓን ተቀበልልኝ ብለህ ዱዓ አድርግ ብሎ አስተማሩት ነቢ ሰለላሁ ዐለይሂ ወሰለም። ያው መልእክቱ በአረብኛ ወደ አማርኛ ሲቀየር በእንደዚህ አይነት መልኩ ነው ያስተማሩት አሉና ላኩት። እሱን ሄዶ ያው እነዚህ ሁሉ ምንድን ናቸው? ዱዓ መቅቡል እንዲሆን ሰበብ ናቸው ማለት ነው። ውዱእ ማድረግ፣ ሰላት መስገድ፣ ከዛ ዱዓ ማድረግ ማለት ነው። ይሄን ያስተማሩት ነቢ ሰለላሁ ዐለይሂ ወሰለም። ሄዶም ያደረገው እሱ ይሄንን ነው። ነቢ ሰለላሁ ዐለይሂ ወሰለም ዱዓቸውን በራሳቸው ብቻ አድርገው ሳይሆን ሰውየውም የራሱን ጥረት እንዲያደርግ ጭምር ያስተማሩበት ነው ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን ሰሓባዎች እስቲስቃ ይወጣሉ፣ ሰላት እስቲስቃ ይወጣሉ። ሲወጡም ደግሞ ምንድን ነው የሚያደርጉት? ከመሃላቸው ለምሳሌ በዑመር ዘመን ድርቅ ነበረ። በድርቅ ጊዜ ለሰላት ወጥተው ከዱዓ እስቲስቃ ሲያደርጉ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው የተጠራው ማለት ነው። ያ አላህ እኛ ድሮ ነቢ ሰለላሁ ዐለይሂ ወሰለም እያሉ በሳቸው ወደ አንተ እንትን ዱዓ አድርገን ዝናብ እንዲሰጠን እንጠይቅ ነበረ። ዛሬ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም አጎት ዱዓ እንጠይቃለን፣ ዝናብ እንዲሰጠን እንጠይቃለን ብሎ ቁም ያ አባስ ፈድዑ፣ አባስን ተነስና ዱዓ አድርጋሉ። ተነስቶ ደግሞ እሱም ምን አደረገ? ያ አላህ ይኸው እጃችንን ዘርግተናል። ይሄ ሁሉ የመጣው በላ በወንጀል ነው፣ የሚነሳው ደግሞ በተውባ ነው። የመጣብን ጥፋት በወንጀላችን ነው፣ የሚነሳልን ደግሞ ተውበት ስናደርግ ነው። ይኸው እጃችንን ዘርግተናል፣ ተውበት አድርገናል፣ ይቅር በለን ያ አላህ ታረቀን እያለ ዱዓ አደረገ። ዝናብ መጣላቸው። ነቢዩ ሰለላሁ ዐለይሂ ወሰለምን ስም ማንሳትና በሳቸው ይሁንብህ ማለት የሚቻል ቢሆን ኖሮ የዛኔ ነበር የሚያደርጉት። እንደሚቻል በሌላ ሰው ማድረግ እንደሚቻል ለማሳየት ነው ይላል። ይሄ ማለት በድርቅ ጊዜ ችግር ባለ ጊዜ እንዴት አንድ ሰው ሙከራ ያደርጋል? እንደሚቻልና እንደማይቻል ሙከራ ያደርጋል። ያን ሰው አሁን የሚፈልገው ምንድን ነው? ዝናብ እንዲመጣ ነው። ስለዚህ ሙከራ ሳይሆን ሀጃ አለባቸው፣ ችግር አለባቸው። አሁን የሚሳካበትን ነገር ነው እንጂ የሚፈልጉት እንደሚቻል የማሳያ ቦታ አይደለም። ቦታው ድርቅ ነው፣ ዝናብ ይፈለጋል፣ በጣም ችግር ላይ ናቸው። ስለዚህ ይሄ ዝም ብሎ ነገሮችን ለማዛባትና መልእክቱን ለመቀየር የሚደረግ ጥረት ካልሆነ በስተቀር ይሄ የለም። ስለዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዱዓ እንዲያደርጉላቸው ነው ይጠይቁ የነበረው። ስለዚህ በሳቸው ይሁንብህ እየተባለ የሚባለው ትክክል እንዳልሆነ መረዳት እንችላለን ማለት ነው። هذا والله تعالى أعلم። በዋናነት ግን በዚህ ሐዲስ ውስጥ የአላህ ስብሓነሁ ወተዓላ ሸእኑላሂ አዕዘሙ ሚን ዛሊክ፣ ያው በዚህ በኡሱሉል ኢማን ላይ የአላህ ስብሓነሁ ወተዓላ ጉዳይ በዝም ብሎ የሚታይ ነገር አለም። ለአላህ ስብሓነሁ ወተዓላ ክብሩን መስጠት፣ አላህን ስብሓነሁ ወተዓላ ማላቅ ይጠበቃል ማለት ነው። እዚህ እንደ ፍጡራን አይቶ አላህን ስብሓነሁ ወተዓላ በዛ ልክ ከአላህ እንትን ማለት ተገቢ እንዳልሆነና ኢማን ያለው ሰው አላህ ስብሓነሁ ወተዓላ የሚሰጠው ክብር የላቀ መሆን እንዳለበት ጭምር የሚያሳየን ነው። هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.